ጽናት ምን እየሆነች ነው? ብሌንንና ሶልን አንድ ላይ ስታያቸው በጣም የተለየ ስሜት አይቼባታለሁ። እዚህ ጋም ደግሞ ብሌንን የምታይበት አስተያየት እጅግ በጣም የሚያስፈራ ነው። ሁለቱም አንድ ላይ በፍቅር ጊዜያቸውን ሲያሳልፉ በጣም ቀንታለች። በጣም ነው ደግሞ የፈላው። ይሄ ማለት ሶልን ታፈቅረዋለች ማለት ነው ጽናት። የእውነት ጽናት ሶልን አፍቅራው ከሆነ በጣም ነው የምናደድባት። ምክንያቱም ብሌንን እንደሚያፈቅራትና ብሌንን እንደሚወዳት ከበፊትም ታውቃለች፣ ወይም ደግሞ ከብሌን ጋር ያላቸውን ቅርርብነት ታውቃለች። ስለዚህ ብሌን ናት ሶልን ከዚህ በፊት የምታውቀው። ስለዚህ ጽናት ይሄን ነገር ካደረገችና ሶልና ብሌን አንድ ላይ መሆናቸው ጽናትን ካስቀናት የእውነት በጣም ነው የምጠላት ማለት ነው። እስካሁን ድረስ በጣም ታሳዝነኛለች፣ በጣም ነው የምወዳት። ምክንያቱም ብሌን ለእሷ ብዙ ነገር ሆናላታለች። ስለዚህ ብሌን ከሶል ጋር ለምን ሆነች ብላ በቅናት ሌላ ነገር ለማድረግ ካሰበች በጣም ነው ምቀየማት ወይንም ደግሞ ምጠላት ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛል ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome welcome፣ እንኳን በሰላም መጣችሁ ብያለሁ ውዶቼ። ተወዳጁ የጽናት ድራማ እንግዲህ በተለመደው በሰዓቱ ተለቋል ማለት ነው። ይሄን 2 ቀን ጠብቀነው ነበረ፣ እንግዲህ ዛሬ ተለቋል ማለት ነው ውዶቼ። እጅግ በጣም የሚያሳዝነው ነገር እንግዲህ ምንድን ነው? ሶልና ብሌን የፍቅር እንትን ግንኙነት ጀምረዋል ወይንም ደግሞ ፍቅራቸውን ተገላልጠዋል። እንግዲህ እንደምታውቁት መርማሪው ይሄ ስግብግብ ለሆዱ አደር የሆነ መርማሪ ታስሯል። ወይንም ደግሞ በሱም ደግሞ ተከትሎ ደግሞ ሮማንም እስር ቤት ገብታለች። ሮማን እስር ቤትም ሂዳ ያ ክፋቷ በጭራሽ አለቀቃትም። ምክንያቱም ከአይምሮዋ ጋር አንድ ላይ ስለተጠናወታት በጭራሽ የምትተወው ነገር አይደለም ማለት ነው። እናም ሶልም ሄዶ ብሌንን አፍቅሬያታለሁ ስላት ምንድን ነበር ያልከው ድገመው ነበር ያለችውና በጣም ነበረ ፊቷ ሁሉ የተቀያየረው። በጭራሽ አንተ ብሌንን ልታፈቅራት አትችልም ወይም ደግሞ በጣም እንደምጠላህ እና በጣም እንደምታስጠላኝ ታውቃለህ ብላ ነበር እዛ እስር ቤት ሆና ራሱ ሊጠይቃት ሲሄድ እና ይሄን ነገር ሊነግራት ሲሄድ ያቋሸችው ማለት ነውና ሮማን አሁንም ያክፋቷ ይለቋት ምስኪን ሰው ትሆናለች ብዬ አላስብም። ግን ደግሞ ከእስር ቤት በኋላ የተሻለ ሰው ሆና ትወጣለች ብዬ አስባለሁ፣ ከቅጣቱ በኋላ ማለት ነው። እና ቤተሰቦቼ ጽናት ሶልና ብሌን ፍቅር ግንኙነት ስለጀመሩና ፍቅራቸውን ስለተገላለጡ ለምንድን ነው እንደዚህ እንትን ያለባት? ማለት የእነሱ ፍቅር መገላለጽና እንደዚህ አብሮ መሆን ለምንድን ነው ጽናትን እንደዚህ ያቃጠላት? ባቢ እኮ በጣም ነው የሚወዳት የሚያፈቅራት። ለእሷ ብሎ ነው ባቢ ተደብቆ ያለው፣ ራሱን እየጎዳ ያለው፣ አባቱን አቶ ጽናትን አቶ በዙሪያ ያሉትን የሚፈልጋቸውን የሚወዳቸውን ሰዎች አቶ የኖረው እኮ ለጽናት ብሎ ነው። ስለዚህ ባቢ የራሴን ህይወት እጀምራለሁ ካላይ በኋላ ስልኩ ተዘግቷል ነበር ያለችው። ባቢ የራሱን ህይወት አልጀመረም። ከጽናትም ውጪ የሌላም ሰው ህይወት ጋራ ከሌላ ሰውም ጋር ይጀምራል ብዬ አላስብም ማለት ነው። ምክንያቱም መርማሪውና ሮማን ናቸው በሚወዳቸው ሰዎች መተውበት ጽናትን እንገላታለን፣ ከጽናት ካራክ ግርማም ሆነ ጽናትም አደጋ ላይ ናቸው እንገላቸዋለን ስላሉት ነበር የራቀው እንጂ ጽናትን ጠልቷት አይደለም። ስለዚህ በየትኛውም አጋጣሚም ቢሆን መርማሪውና ሮማን እንደታሰሩና ፍርድ እንደተፈረደባቸው ካወቀ ተመልሶ ወደ ጽናት ሊመጣ ይችላል። ስለዚህ ለምንድን ነው የምትቀናው? ብሌንና ሶል የፍቅር ግንኙነት ስለጀመሩ በጣም ጽናት ቀንታለች። በጣም ነው በቃ ቅናቷ ሁላ ፊቷ ላይ ያስታውቅባት ነበር ማለት ነው። እና እኔ እንደውም በፊት የመሰለኝ የበፊት ፍቅረኛዋን ባቢን አስታውሳው ሌላ ስሜት ውስጥ ገብታ በቃ ያን የበፊት ከባቢ ጋር ስታሳልፍ የነበረው ፍቅር ትዝ ብሏት ነው ብዬ ነበር ያሰብኩት። ግን እሷ ሶልን ያፈቀረችው ይመስለኛል። ሶልን ራሱ ብታፈቅረው ለብሌን ስትል ነገሮችን መቻል አለባት ብዬ አስባለሁ። ወይም ደግሞ ምንም እንዳልተፈጠረ ማስመሰልና በእነሱ ፍቅር ግንኙነት ደስተኛ እንደሆነች ማስመሰል አለባት ብዬ ነው የማስበው። ምክንያቱም ብሌን ለጽናት በጣም ብዙ ነገር ሆናላታለች። ይሄ ደግሞ ጽናት ለእሷ ብታደርግላት ያንስባታል እንጂ አይበዛባትም ብዬ አስባለሁ፣ ለብሌን ማለት ነው። እና የእውነት ቀንታ ይመስላችኋል ወይንስ እንዴት ነው? እና ውድ ቤተሰቦቼ ጽናት እያደረገችው ያለችው ነገር ትክክል ነው አስባላችሁ? አባትየው ራሱ በጣም መጥፎ ስሜት እያየባት ነው ብዬ አስባለሁ፣ ለጽናት ማለት ነው። እና ምንድነው በእነሱ ፍቅር አልተደሰትሽም እንዴ? ምንድነው ያልተሰማሽ ደስ ያላለሽ ነገር እያለ እየጠየቃት ነው። ግን ፊቷ ላይ በጣም የቅናትና የጥላቻ እንትን ይታይባታል ማለት ነው። የእውነት በብሌን ቀንታ ከሆነ በጣም ነው የምናደድባት እኔ በጽናት።